የውጭ ምንዛሪ ምን ያህል ለሀገራችን ጠቃሚ መሆኑን፣ አስፈላጊ መሆኑን ሁሉም የህብረተሰብ ክፍል ይረዳል። ነገር ግን በመደበኛ ሁኔታ ወደ ባንኮች መጥተው የሚመነዝሩ ደንበኞች still ከምንጠብቀው በታች ነው። ስለዚህ ሁሉም የፋይናንስ ተቋማት የየራሳቸውን እንቅስቃሴ እያደረጉ ነው። ይህንን የውጭ ምንዛሪ በመደበኛ ሁኔታ በቅርንጫፎች እንዲመነዘሩ፣ በባንኮች እንዲመነዘሩ። ስለዚህ እኛም ደግሞ ይህንኑ ስልት ወስደን ደንበኞች ወደ ቅርንጫፎች መጥተው አገልግሎት ፈጣንና ተደራሽ የሆነ አገልግሎት አግኝተው በቀላሉ ያመጡትን የውጭ ምንዛሪ መንዝረው እንዲሄዱ አገልግሎታችንን ጥራት እየጠበቅን ነው።
ቀልጣፋ መስተንግዷቸው በጣም አስደስቶኝ በዛ ነው ደንበኛ ልሆን የቻልኩት። እና ያው እህቴ በተደጋጋሚ ከውጭ ሀገር ገንዘብ ስትልክልኝ እኔም በተደጋጋሚ የአቢሲኒያ ባንክ ደንበኛ በመሆኔ ብሩን ከዛ በማውጣቴ ለዚህ ሽልማት በቅቻለሁ።
አቅራቢያዬ ስለሆነ ነው እውነት ለመናገር የመረጥኩት። ከዛ ግን ካየኋቸው በኋላ የሰዎችም ጥሩ መሆን ምናምን ያው በዛ ሳበኝና እነሱ ጋር ቀረሁ።
ደንበኞቻችንን ማበረታታት አለብን። ስለዚህ እሱን ታሳቢ በማድረግ ለእድለኛ ደንበኞች ሽልማት ብንሸልም ተጨማሪ የማስተማሪያ እድል ይሰጠናል በሚል ነው ይህንን ፕሮግራም ያዘጋጀ ነው።
አዎ፣ ሲደወል ሲነገረኝ በቃ በጣም ደስ ነው ያለኝ እና በጣም ማመን አቅቶኝ ነበር። እና ወደ አቢሲኒያ branch ሄጄ check ሳደርግ እውነት ነው ከፍተኛ ደስታ ነው የተሰማኝ።
እሸለማለሁ የሚል ሀሳብ ነበረኝ። ለምን በጣም ደንበኛ ነኝ። Plus ደግሞ የውጭ ምንዛሬውን እኔ ባለቤት የሚኖረው አሜሪካ ሀገር ነው። ያው እሱ ሁሌም ስለሚልክ የውጭ ምንዛሬውን ሁሌ በቋሚነት ስለማወጣ እጣ ውስጥ ያው ገባለሁ የሚል ሀሳብ ነበረኝ።
አንድ ጊዜ ብቻ ተደርጎ የሚቆይ እንትን የሚቆም አይደለም። በተከታታይ በየጊዜው የምናደርገው ይሆናል። በዚህ product ብቻ፣ በዚህ አገልግሎቶች ብቻ የሚወሰንም አይደለም። ሌሎችም አገልግሎቶቻችን ላይ ተመሳሳይ የደንበኛ ማበረታቻ ፕሮግራሞችን በእቅድ የያዝናቸው አሉ። በሂደት ፕሮግራሙ ጊዜ ሲደርስ ለሕዝቡ እያስተዋወቅን የምንሄድ ይሆናል።